ውድና የተከበራችሁ ተማሪዎች እንደምን ቆያችሁ? ያው remedial ውጤት የተበላሸባችሁ ተማሪዎች በተቻለኝ መጠን ቅሬታችሁን ለተለያዩ ሚዲያዎች ለማቅረብ ሞክሬያለሁ። ይህንን ደብዳቤ በመስጠት ማለት ነው። So ደብዳቤው ምንድን ነው የሚለውን የምናየው ነው የሚሆነው። So ከዛ በፊት የተለያዩ ተማሪዎች እንቅስቃሴ አድርገዋል። እኔም በተቻለኝ መጠን ደግሞ ደብዳቤውን ይህንን ራሱን ደብዳቤ ለተለያዩ ሚዲያዎች ለመጻፍ ሞክሬያለሁ፣ ለመላክ ሞክሬያለሁ ማለት ነው። So አሁንም ጥንካሬውና አንድነት ካላችሁ ቅሬታችሁ ወይም ድምጻችሁ powerful ይሆናል። If not ካልሆነ ደግሞ it will be difficult፣ በጣም አስቸጋሪ ይሆናል ማለት ነው። ይህንን ድምጻችሁ ወደሚመለከተው አካል ጋር ደርሶ ጥሩ ምላሽ መጠበቅ ያን ያክል አሳማኝ ላይሆን ይችላል። So በእናንተ እንቅስቃሴ ልክ ጥሩ ነገር ታገኛላችሁ። So ዋናነት አስፈላጊው ነገር አሁንም ተስፋ መቁረጥ እናንተ ጋር ካለ it will be difficult፣ ነገራቶች በሙሉ አስቸጋሪ ያደርጉታል ማለት ነው። So ሁላችሁም አንድነት ሊኖራችሁ ይገባል፣ ትኩረት ልትሰጡት ይገባል። በተቻለ መጠን ደግሞ አዲስ አበባ ተማሪዎች ጥሩ እንቅስቃሴ እያደረጋችሁ ነው። በተቻለ መጠን ወደ ሚዲያ እየሄዳችሁ ነው። So ያ ነገር ደግሞ ማቋረጥ የለባችሁም። እንቅስቃሴያችሁ ድምጻችሁ ማሰማት ይኖርባችኋል ማለት ነው። So ደብዳቤው ምንድን ነው? እያየነው እንሂድ። ምናልባት አሁንም የሚመለከተው አካል ይህንን ቅሬታ የሚመለከት ከሆነ በአፋጣኝ ትክክለኛውን ምላሽ፣ ለምን ተማሪዎች ለብዙ ዓመታት ያሳለፉበት ድካማቸው ስለሆነ so result ይጠብቃሉ። ያንን result ግን ተበላሽቶ በዚህ መልኩ መሆን የለበትም። እንደሚታወቀው 13 14 ዓመታት 13 ወደ 13 ዓመታት ትምህርት ላይ አሳልፈዋል። So ያ ነገር ደግሞ ቀላል ማለት አይደለም። 13 ዓመታት ላይ አባክኖ ያ ነገር just valueless ይሆናል ማለት አይደለም መማራቸው። ነገር ግን የእነሱ intention እና ፍላጎት ወይም ደግሞ passion ኣቸው የሆነ ነገር ላይ መድረስ ነበር። ነገር ግን ያ ነገር አልሆነም። ያልሆነው ደግሞ reason ኑ ዋነኛው ምክንያት የእነሱ ችግር ብቻ አይደለም። So ቅሬታው ምንድን ነው? ጉዳይ ከ remedial ተማሪዎች የሁላቸውም በሚባል መልኩ ውጤት ያልመጣላቸው ድምጻቸው ነው። ጉዳያችን መንግስት በሰጠው የዘንድሮ የ2017 remedial ውጤት የቅሬታ ድምጻችንን እንድታሰሙልን ይሆናል። በተቻለ መጠን ይህንን ደብዳቤ ጽፍላችኋለሁ። በተቻለ መጠን እናንተም ለተለያዩ ሚዲያዎች ለማቅረብ ትሞክራላችሁ። Sorry, sorry። ከላይ ለመግለጽ እንደሞከርነው የዘንድሮ 2017 የተሰጠው remedial ፈተና እጅጉንም ችግሮች የተስተዋሉበት ለማንም ግልጽ ነው። So ይሄኛው ፈተና በጣም ለየት የሚያደርገው ከዚህ በፊት ከተሰጡት በጣም በችግሮች የተሞላ፣ just it's not about ስለ ተማሪዎች ችግር ወይም ደግሞ ያለማንበብ የማንበብ ጉዳይ አይደለም እያወራን ያለነው። ፈተናው ላይ የማንበብ ያለማንበብ የተማሪ ጉዳይ ነው። ወደቀ አለፈ፣ ምንም ከመንግስት ጋር connection የሚያደርገው ነገር አይደለም። It's not about only the problem of ይህ የራሳቸው ብቻ ድክመት ወይም ስንፈት አይደለም ነው። ዋነኛው ለዚህ ውጤታቸው መውረድ መንግስት ወይም ደግሞ ይሄ ትምህርት ሚኒስቴር በአሰጣጥ ላይ የነበሩ ችግሮች ይሆናሉ ማለት ነው፣ ውጤታቸው መውረድ። ለምን እንደ ማንኛውም ዜጋ 13 ዓመታት በትምህርት ላይ አሳልፈን ብዙ ውጤት ብዙ ውጣ ወረዶችን አልፈን በቤተሰቦቻችን ላይ ለብዙ ጊዜያት ሸክም ሆነን ቆይተን ይህ ሁሉ የለፋንበት ትምህርት ሚኒስቴር ከምንም ሳይቆጥር አግባብ ባልሆነ መንገድ ውጤታችንን አበላሽቶብናል። So ትምህርት ሚኒስቴር ዋነኛው ተጠያቂ ይሆናል ማለት ነው ውጤታቸው በማበላሸት። ማየት ምክንያቶች ነበሩ። ትምህርት ሚኒስቴር የምትወቅስበት ምክንያት ምንድን ነው የሚለው ከታች የተዘረዘሩ ይሆናሉ ማለት ነው። So እዚች ጋር ማየት ያለብን 13 ዓመታት በሙሉ እነዚህ ተማሪዎች የሆነ ቦታ እንደርሳለን ብሎ ለብዙ ዓመታት ይህንን ትምህርታቸው ሲማሩ ቆይተዋል። ነገር ግን በትምህርት ሚኒስቴር ስንፈትና ድክመት ብቻ ውጤታቸው እንዲበላሽ ዋነኛው ምክንያት ሆኗል ነው። ለዚህም በተለያዩ ግቢዎች አልፎም እንደ ሀገር አቀፍ የተስተዋሉ ችግሮች የተወሰኑትን ከታች የምንገልጽ ይሆናል። So አሁን እዚህ ጋር የተዘረዘሩ ነገራቶች በቂ ናቸው ወይም ደግሞ እነዚህ ብቻ ናቸው ማለት አይደለም። የተወሰኑትን በዋነኝነት እነዚህ ችግሮች ብዙ ግቢዎች ላይ የነበሩ ናቸው ማለት ነው።
ለሁሉም ተማሪዎች ወይም እንደ ሀገር አቀፍ ትልቁና ዋነኛው ችግር ውጤታችን እጅግ በጣም ከጠበቅነው በተቃራኒ በሆነ መንገድ ነው የቀረበልን። So ተማሪ expect ያደርጋል፣ ውጤት ይሰራል። ሰርቻለሁ ያለ ተማሪ፣ ፈተናውን በአሪፍ ሁኔታ ተፈትኛለሁ ያለ ተማሪ የተለያዩ ችግሮች ውጤት ላይ በጣም ብልሹነት ነበር። So ከጠበቀው በታች በጣም expect ያደረገው በታች ሆኖ አግኝቶታል ማለት ነው። So ብዙ ጊዜ ይሄ ነገር ደግሞ ትምህርት ሚኒስቴር ላይ ተፈጥሮም ተደጋግሞም አይተናል። Just 600 ምናምን የሰራ ተማሪ ወደ 100 ምናምን የተባለበት አጋጣሚ ነበር ከዚህ በፊት። So ያ ነገር አሁንም ላለመደገሙ ምንም አይነት ዋስትና የላቸውም። So በተደጋጋሚ ይህ ነገር እየተከሰተ ስለሆነ፣ so በተደጋጋሚ በተማሪዎች ቅሬታ እያቀረበ ስለሆነ ድጋሚ ውጤታችን እንዲታይልን እንፈልጋለን። So ይህንን ጥያቄ ውጤታቸው ድጋሚ ትምህርት ሚኒስቴር እንዲያይላቸው። Just online ስለሆነ ለትምህርት ሚኒስቴር ያን ያክል እንትን ነገር አይደለም። ተማሪዎች individually ሊመጡ ይችላሉ። በተቻለ መጠን ለማስተናገድ መሞከር። ለዚህም ትምህርት ሚኒስቴር ይህንን ተረድቶ በድጋሚ ውጤታችን እንዲታይልን፣ ማለትም ትምህርት ሚኒስቴር የላከው ውጤት እጅጉንም አሳማኝ ያልሆነ እጅግ በጣም ጎበዝ ተማሪዎች ከሰሩት፣ so ለማንም ግልጽ ነው። ምንም የሚያሻማ ነገር የለውም። ጎበዝ ተማሪዎች ውጤት ይሰራሉ። ምንም የሚያጠራጥር ነገር አይደለም። Just የተወሰኑ ተማሪዎች ብቻ ቢሆን accept ልናደርገው እንችላለን፣ because of tension ሊሆን ይችላል ብለን። ነገር ግን ይህ ነገር የተከሰተው በብዙ ተማሪዎች ውጤት ላይ ነው የተበላሸው። So expect ያደረጉት በታች። So ከዚህ በፊት remedial ተማሪዎች የሚሰጣቸው ፈተናን ግቢ ላይ 30% ከትምህርት ሚኒስቴር 70% ነበር። ነገር ግን ያኔ ተማሪዎች የሚያልፉት የታወቀ ነው። 100% የሚያሳልፍ ግቢ ነበር። ነገር ግን በዚህ ያክል ደረጃ ደግሞ የሚወርድበት ምንም አይነት ምክንያት ኩረጃ ይኖራል ብለን ራሱ expect ብናደርግ በዚህ ልክ ይሆናል ተብሎ ማንም expect አያደርግም። So ድጋሚ ውጤታቸው ትምህርት ሚኒስቴር እንዲያይላቸው የሁላቸውም ጥያቄ ነው። ሌላው ደግሞ መጽሐፎች ሁሉንም ሲቀየሩ ፈተና ከመቀመጣቸው በፊት አንድ ወር ብቻ ነበር የተሰጠው። ማለትም ትምህርት ሚኒስቴር ያዘጋጀው መጽሐፍ ማቅረብ የነበረበት ትምህርት እንደጀመርን ወደ ዩኒቨርሲቲ ከገባን ትንሽ ቀን እንኳን አስቀድሞ ቢሆን ውጤታችን ለዚህ ባልተዳረገ ነበር። ስለዚህ ትምህርት ሚኒስቴር ይህንን ከግንዛቤ ውስጥ በማስገባት ውጤታችን እንዲያጤንልን እንፈልጋለን። So አሁን ትምህርት ሚኒስቴር ትልቁ ድክመት እዚች ጋ ነው። መጽሐፉ የቀረበው እጅግ በጣም ለጭንቅላት accept ለማድረግ በሚያስጠላ መልኩ just ትልቅ organization በሚባል ለአንድ ሀገር እንደ backbone የጀርባ አጥንት የሚቆጠር organization ለዚህ ይህን ያክል ትኩረት ማነስ፣ just ለፈተና መቀመጥ አንድ ወር ሲቀር ያንን ሁሉ መጽሐፍ መሸምደድ it will be difficult። So ማንም ያለው ጭንቅላት ነው እነሱም ያላቸው። So እነዛ መጽሐፎች በአንድ ወር አንብባችሁ አጥንታችሁ cover አድርጋችሁ ለፈተና ቁጭ በሉ። It's great shame። ሌላው ደግሞ ከዚሁ ጋር በተያያዘ የወጡ ጥያቄዎች አብዛኛው አንድ ወይም ሁለት unit ላይ concentrated ሆኖ ወይም የተመሰረተ ብቻ ከ9 unit 2 unit ላይ ብቻ concentrated ሆኖ፣ so ይህ ደግሞ የሚያመለክተው ተማሪዎች ለመጣል ያለው ፍላጎት ይመስላል ትምህርት ሚኒስቴር። So በተቻለ መጠን level ወይም ደግሞ እኩል ለማድረግ መሞከር ነው እንጂ 9 unit ተሰጥቶ እንዲማሩ 9 unit ተገደው ከ2 unit ብቻ ጥያቄ መውጣት it's great shame። ስለዚህ ትልቅ shame ነው፣ ትልቅ እፍረት ነው። ስለዚህ ትምህርት ሚኒስቴር ይህንንም በድጋሚ እንዲያጤንላቸው ዋነኛው ጥያቄያቸው ነው። Okay፣ ይሄ አልፎም ትምህርት ሚኒስቴር የላከው ውጤት እጅጉንም አሳማኝ ያልሆነ እጅግ በጣም ጎበዝ ተማሪዎች ከሰሩት በታች እንደሆነ እንዲታወቅልን እንፈልጋለን። So የቅድሙ ጥያቄ ማለት ነው። ስለዚህ ትምህርት ሚኒስቴር የሰራው ውጤት ለተማሪዎች ብቻ ሳይሆን ለሀገርም ትልቅ ጉዳት የሚያስከትል በመሆኑ እንደገና ውጤታችን እንዲታይልን በትህትና እንጠይቃለን። So ጥያቄ ውጤታቸው እንደገና እንዲታይላቸው የእነዚህ remedial 2017 remedial ተማሪዎች ዋነኛው ጥያቄያቸው ይሆናል ማለት ነው። በተለያዩ ዩኒቨርሲቲ የተስተዋሉ ችግሮች እጅጉንም ለጭንቅላት ለመቀበል በሚከብድ መልኩ አምባገነንነት ለትምህርት ወይም ለተማሪዎች የተሰጣቸው ትኩረት እጅጉንም የሚያሳፍር ነው። ብዙ ዩኒቨርሲቲ በ connection መቆራረጥ ምክንያት ከምሽቱ እስከ 4 ሰዓት ተኩል መቆየት ነበር። እስከ 4 ተኩል መቆየት ማለት ምን ማለት ነው?
ከሰዓት 8 ሰዓት የገባ ተማሪ እስከ 4:30 ማቆየት፣ አልፎም ደግሞ አንዳንድ ግቢዎች ሰዓት ይቆራረጥባቸዋል። ማለትም በ connection ምክንያት መብራት በመጥፋት ምናምን ይህ ነገር ያጋጥማል። ነገር ግን ያንን ሰዓት ታሳቢ አይደረግላቸውም። ሰዓቱ ያልፋል። 30 ደቂቃ ሊሆን ይችላል፣ 40 ደቂቃ። ነገር ግን ያን ነገር ከግንዛቤ አይገባም። So የእነዚህ ተማሪዎች ወደ ትምህርት ሚኒስቴር መጥተው፣ በአካል መጥተው ይህንን ጥያቄ ሲያቀርቡ ትምህርት ሚኒስቴር ጥያቄያቸውን ሊሰማ ግድ ይላል ማለት ነው። So በዋነኝነት አሁን ምንድነው ተጽዕኖ መፍጠር ያለብን ነው። At the end of the day እኛ ሁላችንም ፍላጎታችን ምንድን ነው? ድምጻችን ተሰምቶ የሆነ result ላይ መድረስ ነው። So ይህንን ደብዳቤ በተቻለ መጠን share ካላደረጋችሁት፣ ማለትም ዩቲዩብ ላይ ብቻ አይደለም፣ ይህንን ቪዲዮ share ማድረግ ብቻ አይደለም፣ የእናንተ ይህንን ቪዲዮ መቀባበል ያን ያክል significant ብቻ ላይሆን ይችላል። ዋነኛው ነገር ይህንን ደብዳቤ በተቻላችሁ መጠን ለተለያዩ ግቢዎች መስጠት። So ይሄ ነገር እናንተ print አደርጋላችሁ ራሱን ማለት ነው። ፎርሙን በጠበቀ መንገድ አይደለም፣ ቀን አልጻፍኩም፣ ብዙ ነገር ይቀራል። So እኔ print ሳደርገው በወረቀት ምናምን የሚላክላቸው የላኩላቸው ሚዲያዎች፣ በወረቀት የላኩላቸው ሚዲያዎች ቀን ጽፌ በተሟላ መልኩ፣ so printer ቤት ስትሄዱም እናንተ ይሄ ነገር በሙሉ ያስተካክሉላችኋል። So እናንተ ይህንን ቪዲዮ በማየታችሁ እኔ ምንም የማተርፈው ነገር የለም፣ የማገኘው ነገር የለም። So በዋነኝነት የእናንተ ጭንቀት በመረዳት ነው ይህንን ቪዲዮ የሰራሁት። በተቻለ መጠን ደግሞ እንዲዳረስ like፣ share፣ comment ላይ እየጻፋችሁ ብታደርሱ ለሚመለከተው አካል ማለት ነው። የእናንተ እገዛ ከሌለ የትም መድረስ ስለማንችል so በተቻለ መጠን እኔ ወደ ተለያዩ ሚዲያዎች በዚህ በዩቲዩብ share ለማድረግ እሞክራለሁ። So እናንተ በተቻላችሁ አቅም subscribe እያደረጋችሁ ከፍ ባለ ቁጥር ትምህርት ሚኒስቴር ትልቅ ነገር ታገኛላችሁ ማለት ነው። ከትምህርት ሚኒስቴር ትልቅ ሚዲያ ሲሆን ትልቅ ተሰሚነት ይኖረዋል። So በተቻለ መጠን እናንተ subscribe፣ like፣ share እያደረጋችሁ አድርሱ። እኔ በተቻለኝ መጠን influence ለመፍጠር እሞክራለሁ። ነገር ግን የእናንተ ተጽዕኖ ትልቅ ጠቀሜታ አለው። በተቻለ መጠን የሄዱ ተማሪዎች አሉ ወደ ተለያዩ ሚዲያዎች እንዲያደርሱ ይህንን መልእክት በውስጥ የላኩላቸው ተማሪዎች አሉ፣ የሄዱ ተማሪዎች አሉ፣ ለሚዲያ ያስገቡ አሉ፣ ለተለያዩ ሚዲያዎች ማለት ነው። So ይቀጥላል ማለት ነው እስከ መጨረሻ ከትምህርት ሚኒስቴር ምላሽ እስክታገኙ ድረስ influence ማድረጋችንን እንቀጥላለን። So የተለያዩ ነገራቶች ሲኖር inform አድርጉኝ እኔን በውስጥ። በተቻለ መጠን ደግሞ እነ ብሩክ ኒውስ ቲክቶክ ላይ ገብታችሁ ሁላችሁም የሆነ ሚዲያ ቪዲዮ በሚለቅበት ሰዓት remedial ውጤት ምላሽ ብላችሁ ጻፉ comment ላይ። እሱ comment ላይ ቲክቶክ ሄዳችሁ ብሩክ ኒውስ ብላችሁ ሁላችሁም search አድርጉ። ልክ አዲስ ቪዲዮ ሲለቅ remedial result ውጤት ምላሽ እየጠበቅን ነው የሚል ጻፉ comment ላይ ሁላችሁም። So ያ ነገር ደግሞ ትልቅ influence ስላለው ነው። So ያ ነገር ከማድረግ ወደኋላ እንዳትሉ አደራ ነው የምላችሁ። ከዛሬ ጀምራችሁ ብሩክ ኒውስ ቪዲዮ ሲለቅ ያንን ትጽፉለታላችሁ፣ እሱ ምላሽ ይሰጣችኋል ማለት ነው። So እሱ በተቻለ መጠን ወደ ትምህርት ሚኒስቴር መሄድ ስለሚችል ማለት ነው፣ እንደ ሀገር ታዋቂ ጋዜጠኛ ስለሆነ። So don't forget ሁላችሁም ወደ ብሩክ ኒውስ ጋር መሄዳችሁ እንዳትረሱ፣ ይህንን ቪዲዮ እንዳለቀ ማለት ነው። Goodbye።